ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የኢትዮ ሚዛን ቲቪ ተከታታዮቻችን፣ ለዕለቱ መረጃዎቻችንን ይዘንላችሁ ወደ እናንተ ቀርበናል። ለዛሬ ወደ መራረጥንላችሁ መረጃዎች ስናልፍ፣ በደቡብ ወሎ ዞን ጦርነቱ ያሳደረው ተጽዕኖ አሁንም አልለቀቀም ተባለ። በቆቦ ከተማ ለህወሓት ሊደርስ የነበረ 3 ሚሊዮን ብር በቁጥጥር ስር መዋሉ ተነገረ። ጠቅላይ ሚኒስትር አብይ አህመድ በ2022 የታይምስ 100 ተጽዕኖ ፈጣሪ ሰዎች ዝርዝር ውስጥ ተካተቱ። እንዲሁም ኮሎኔል ገመቹ አያና ከእስር እንዲለቀቁ ተወሰነ የሚሉት ዜናዎችን ከሀገር ውስጥ፣ ከውጪ ደግሞ አሜሪካ በታይዋን ላይ የያዘችው አቋም ወደ ሶስተኛው ዓለም ጦርነት እንዳያመራ ስጋት ነው መባሉንና በስዊዘርላንድ ዳቮስ ስለተደረገው የዓለም ኢኮኖሚ ፎረም ይገኙበታል። አብራችሁን ቆዩ። በደቡብ ወሎ ጦርነቱ በተማሪዎች ላይ ያሳደረው ተጽዕኖ አሁንም አልለቀቀውም ተባለ። በደቡብ ወሎ ጦርነቱ በተለይም በዞኑ ዋና መቀመጫ ደሴ ከተማ በርካታ ተማሪዎች ወደ ትምህርት ቤት እያቀኑ ቢሆንም፣ ነገር ግን በአዲስ አበባና ሌሎች ከተሞች ላይ እንዳሉ ተማሪዎች እየተሳሳቁና እየቦረቁ ሰብሰብ ብለው የሚሄዱ ነገር በሰፊው ሲከውኑት እንደማይታይ ነው አንድ ዘገባ ያስረዳው። ተማሪዎቹ ከዚያ ይልቅም በተሰላቸ ሞራልና ፈገግታ በራቀው ፊት እንደሚጓዙም ነው ይኸው ጥናታዊ መረጃ ያስቀምጠው። ይህ እንዴት ሆነ የሚለውን ለማሳየትም ስማቸውን መጥቀስ ያልፈለጉ የስነ ልቦና ባለሙያ ተጠይቀው ሲያስረዱ፣ ጦርነት ካበቃ በኋላም በሰዎች ላይ የሚያሳድረው የስነ ልቦና ጫና ቀላል እንዳልሆነ ተናግረዋል። ከሁሉ የሚከፋው ደግሞ በተለይ ተማሪዎች በለጋ አእምሯቸው ያዩትን ነገር በቀላሉ እንደማይጠፋና ከፍተኛ የስነ ልቦና ቀውስ እንደሚያሳድርባቸውም ነው ይኸው ባለሙያ የገለጹት። ቀደም ብሎ የተፈጠረውን ነገር በቀላሉ መርሳት ባለመቻላቸውም ሳቢያ ይሆናል ብዙዎች እንደ በፊቱ እየቦረቁና ዘና ባለመንፈስ ሲንቀሳቀሱ የማይታዩት ሲሉም ተደምጠዋል። በደቡብ ወሎ ዞን ወረባቦ ወረዳ ወረቃ የመጀመሪያ ደረጃ ትምህርት ቤት ውስጥ የቋንቋ መምህር የሆኑ አስተማሪ ነግረውኛል ሲል አዲስ ማለዳ የተባለ ድረገጽ እንደዘገበው ከሆነ፣ በትምህርት ቤቱ በየክፍሉ በአማካይ ከአራት ያላነሱ ተማሪዎች ከጦርነቱ በኋላ እንዳልተመለሱ ገልጠዋል። መምህሩ አክለውም አሁን የምናስተምረው ሁሉም ነገር የተሟላ ስለሆነ ሳይሆን ባለው ቁሳቁስ ማስተማር አስፈላጊ በመሆኑ ነው ብለዋል። መምህሩ ከዚህ በተጨማሪም ተማሪዎቹ ክፍል ውስጥ እየተማሩም እንኳ የሚያስቡት በጦርነት ወቅት ስላዩትና ስላሳለፉት ስቃይ ነው ካሉ በኋላ ችግሩ በተማሪዎች ላይ ብቻ የተወሰነ እንዳልሆነም አውስተዋል። ይህ በእንዲህ እንዳለ ኢትዮጵያ ከቅርብ ጊዜያት ወዲህ እያስተናገደችው ባለው አስከፊ ግጭት እንዲሁም ከአንድ ዓመት በፊት በሰሜን ኢትዮጵያ በተቀሰቀሰው ጦርነት ጉዳት ያላስተናገደ ዘርፍ እንደሌለ ይታወቃል። ሆኖም ግን ከሁሉም ዘርፎች በተለየ መልኩ ደግሞ የትምህርት ዘርፉ የበለጠ አስከፊ ውድቀት ውስጥ እንደሚገኝና በየቦታው በሚከሰቱ ግጭቶች እንዲሁም ከሰሜኑ ጦርነት ጋር ተያይዞ በርካታ ተማሪዎች ከትምህርት ገበታቸው መራቃቸው ይታወቃል። ለአብነትም በትግራይ ክልል ትምህርት ቤቶች እስካሁን ባለመከፈታቸው ከ1.4 ሚሊዮን በላይ ተማሪዎችና ከ48 ሺህ በላይ መምህራን ከትምህርት ስርዓት ውጪ መሆናቸውን ትምህርት ሚኒስቴር ከዚህ ቀደም መግለጹ አይዘነጋም። በአፋር፣ በአማራ፣ ቤንሻንጉል ጉሙዝ እንዲሁም በኦሮሚያና በሌሎች መሰል ክልሎችን በተለያዩ ተፈጥሮና ሰው ሰራሽ ችግሮች የተነሳ ትምህርታቸውን መከታተል ያልቻሉ በርካታ ተማሪዎች ስለመኖራቸው በትምህርት ሚኒስቴርና በክልል ትምህርት ቢሮዎች በኩል ሲገለጽም ቆይቷል። ከሰሜኑ የሀገራችን ክፍል ጦርነት ጋር ተያይዞ ከ7,000 በላይ ትምህርት ቤቶች ሙሉ በሙሉና በከፊል መውደማቸውን በትምህርት ሚኒስቴር በኩል ይፋ መደረጉ ይታወቃል። ወደ ቀጣይ መረጃችን ስናልፍ በቆቦ ከተማ ለህወሓት ቡድን ሊደርስ የነበረ 3 ሚሊዮን ብር በቁጥጥር ስር መዋሉ ተሰማ። በቆቦ ከተማ በጋሪ ብረቶች ውስጥ ተደብቆ ለህወሓት ቡድን ሊደርስ የነበረ 3 ሚሊዮን ብር በቆቦ ከተማ ህዝብ፣ በከተማው ፖሊስና በህዝብ ሚሊሻ ሰራዊቱ አማካይነት በቁጥጥር ስር መዋሉ ተገልጿል። የቆቦ ከተማ አስተዳደር ሰላምና ጸጥታ ኃላፊ ሃምሳ አለቃ አበበ ደርሶ እንደተናገሩት ከሆነ ብዙ ነገር ሲደረስበት ባልተነቃ መልኩ ለህወሓት እናደርሳለን ያሉት የውስጥ ባንዳዎችን በመጠቀም ወገናቸውን አሳልፈው እንዲሰጡ ቢደረግም በሁሉም የጸጥታ ኃይላችን አማካይነት በቁጥጥር ስር ውለዋል ብለዋል። የቆቦ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ የሆኑት ኮማንደር ታደሰ ተሰሜ በበኩላቸው ጋሪው የተሰራው ሙሉ በሙሉ ውስጡ ክፍት በመሆኑ ስም የተጻፈበት ብር በእያንዳንዱ ብረት በማድረጋቸው ላለመያዝ የተጠቀሙበት መንገድ ያልተጠበቀ ቢሆንም የቆቦ ከተማ ሕዝብም ይሁን የጸጥታ አካሉ በመግባባቱ በቁጥጥር ስር ልናውላቸው ችለዋል ብለዋል። ኮማንደር ታደሰና ሃምሳ አለቃ አበበ በጋራ ባስተላለፉት መልእክትም ሁላችንም በጋራ ከሰራን ከዚህ የበለጠ ችግር ቢገጥመንም በጋራ የማንወጣው አስከፊ ችግር ስለማይኖር አገር የማዳን ስራችን ተጠናክሮ መቀጠል አለበትም ብለዋል። ኮማንደር ታደሰ አክለውም የቆቦ ከተማ ሕዝብ ካጠገባችን በመሆኑ ሁሌም ኩራት ይሰማናል ማለታቸውን ከቆቦ ኮሚኒኬሽን አገልግሎት የተገኘው መረጃ ያመላክታል። ኮሎኔል ገመቹ አያና ከእስር እንዲለቀቁ ተወሰነ። የኦሮሞ ነጻነት ግንባር አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ወስኗል። ኮሎኔል ገመቹ አያና በግንቦት 9 2014 በተከሰሱበት በሽብር ወንጀል በከፍተኛው ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ነክ ጉዳዮች ወንጀል ችሎት በነጻ ከተሰናበቱ በኋላ በነጋታው ከቂሊንጦ ማረሚያ ቤት በር ላይ እየወጡ ሳለ በኦሮሚያ ፖሊስ ተይዘው ለ6 ወር በገላን ፖሊስ ጣቢያና በወታደራዊ ካምፕ እንዲሁም በአዋሽ መልካሳ በአንድ ጄኔራል ዶሮ እርባታ ውስጥ ታስረው እንደነበር፣ ከህዳር 16 ጀምሮ በፌዴራል ፖሊስ በእስር ላይ እንደነበሩ ለፍርድ ቤት ማስረዳታቸው ይታወሳል። ኮሎኔል ገመቹ አያናን ባደራ ከመቀበል ውጪ ምንም የወንጀል እና የምርመራ መዝገብ እንዳልተከፈተበት የፌዴራል ፖሊስ ቀርቦ ማብራሪያ መስጠቱን በተለያዩ ሚዲያዎች ሲዘገብ መቆየቱ ይታወቃል። ሰበር ሰሚ ችሎቱ የኦሮሚያ ፖሊስ ቀርቦ በኮሎኔል ገመቹ የእስራት ሁኔታን እንዲያስረዳ ታዞ በትላንትናው የችሎት ቀጠሮ አለመቅረቡን ተከትሎ መርምሮ ትዕዛዝ ለመስጠት እንዲሁም ችሎቱ ለዛሬ በይደር ቀጥሮ የነበረ ሲሆን፣ ከምርመራው በኋላም ኮሎኔል ገመቹ አያና ከእስር እንዲፈቱ መወሰኑን የችሎት ውሎ ዘጋቢዋ ጋዜጠኛ ታሪክ አዱኛ ዘግባለች። ጠቅላይ ሚኒስትር አብይ አህመድ በ2022 የታይምስ መጽሔት 100 ተጽዕኖ ፈጣሪዎች ዝርዝር ውስጥ ተካተቱ። መጽሔቱ ይፋ ባደረገው የ100 ተጽዕኖ ፈጣሪ ግለሰቦች ዝርዝር በአመራር ዘርፍ ጠቅላይ ሚኒስትር አብይ አህመድ መካተታቸውን አስታውቋል። መጽሔቱ በፖለቲካና ዲፕሎማሲ፣ በኪነ ጥበብ፣ በስፖርት፣ በሳይንስና ቴክኖሎጂ ፈጠራ፣ በአመራር እንዲሁም በሌሎች ዘርፎች በተያያዘው የፈረንጆቹ 2022 በዓለማችን ላይ ከፍተኛ ተጽዕኖ ያሳረፉ ግለሰቦችን አንባቢዎቹ እንዲመርጡለት በእጩነት አቅርቦ ነበር። ከቀረቡት በርካታ እጩ ተመራጮች ውስጥ በመሪነት 23 ግለሰቦችን አካቷል። በዚህ ተጽዕኖ ፈጣሪ መሪዎች ዝርዝር ከጠቅላይ ሚኒስትር አብይ አህመድ በተጨማሪ የአሜሪካው ጆ ባይደን፣ ጦርነት ላይ የሚገኙት የሩሲያው ቭላዲሚር ፑቲን እና የዩክሬኑ ቭላዲሚር ዜሌንስኪ እንዲሁም የምስራቅ አፍሪካዋ ታንዛኒያ መሪ ሳሚያ ሰልሁ ሐሰን ተካተውበታልም ተብሏል። ታይም በድረገጹ ይፋ ባደረገው መረጃ በ2019 ጠቅላይ ሚኒስትር አብይ አህመድ ከጎረቤት ኤርትራ ጋር ሰላም ማስፈናቸውን ተከትሎ የኖቤል የሰላም ሽልማትን ማሸነፋቸውን እንዲሁም 19 ወራት ባስቆጠረው የትግራይ ጦርነት የደረሰውን ጥፋትና ከዓለም አቀፉ ማህበረሰብ ጋር አመራራቸው ያለውን ግንኙነትና ሌሎች ሁነቶችን አንስቷል። ይሁን እንጂ የምዕራባውያን ምርጫ በትዝብት ያዩት ወገኖችም አልጠፉም። ምዕራባውያኑ የሀገሪቱ ዜጎች የወደዱትን መሪ ይጠላሉ፣ ዜጎች የጠሉትን መሪ ደግሞ ይወዳሉ። ይህ የአፍሪካውያን ስነ ልቦና መረዳታቸውን ወይም አፍሪካውያን ምክንያታዊ አስተሳሰብ አለመዳበራቸውን ያመላክታል የሚሉ ድምጾችም ይሰማሉ። በቀጣይ ከውጭ የመረጃ ምንጮች ላገኘናቸው መረጃዎች ባልደረባችን ይጠብቃችኋል። አብራችሁን ቆዩ።
አመሰግናለሁ። ወደ ውጭ ዜናዎች ስናልፍ አሜሪካ ሰሞኑን በታይዋን ላይ የያዘችው አቋም ዓለምን ወደ ሶስተኛው የዓለም ጦርነት እንዳያመራ እየተፈራ ነው። ከአንድ ዓመት ባነሰ ጊዜ ውስጥ ለሶስተኛ ጊዜ ፕሬዚዳንት ጆ ባይደን ስለ ታይዋን በሰጡት አስተያየት ውዝግብ አስነስተዋል። ፕሬዚዳንቱ ጃፓንን በጎበኘበት ወቅት ቻይና ደሴቷን ከወረረች አሜሪካ ወታደራዊ ምላሽ ትሰጥ እንደሆነ ጋዜጠኛው ለጠየቃቸው ጥያቄ የሰጡት መልስ ለዚህ ውዝግብ የመጨረሻ ምሳሌ ተደርጎ ይታያል። ምክንያቱም ለጥያቄው ፕሬዚዳንት ባይደን በመድረኩ የሰጡት ምላሽ ነበር። ምላሹም ይህን ይላል። አዎ፣ ይሄ የገባነው ቁርጠኝነት ነው ሲሉ ነበር የመለሱት። አንድ የዋይት ሀውስ ባለስልጣን ባይደን በታይዋን ላይ የአሜሪካን ፖሊሲ ለውጥ እየገለጸ አይደለም ብለዋል። ታይዋን ራሷን በራሷ የምታስተዳድር ደሴት ብትሆንም ቻይና የግዛቷ አካል አድርጋ ስለምታምን ታይዋን ከዋናው ግዛቷ ጋር እንደገና መቀላቀል አለባት ሲሉም ገልጸዋል። በአሜሪካና በታይዋን መካከል ምንም አይነት የጋራ መከላከያ ስምምነት የለም። ነገር ግን አሜሪካ ለታይዋን ወታደራዊ ሃርድዌር ትሸጣለች። የመከላከያ ሚኒስትር ሎይድ ኦስቲን የባይደን አስተያየት ታይዋን ራሷን የምትከላከልበትን መንገድና የጦር መሳሪያ ለማቅረብ በታይዋን ግንኙነት ሕግ መሰረት ያለንን ቁርጠኝነት ጎላ አድርጎ ያሳያል ብለዋል። ይህን ያህል ቀላል ነው። ግራ መጋባቱ የዋሽንግተንን ስትራቴጂካዊ አሻሚነት ያለው አቋም ወደ ታይዋን ሲመጣ የሚያስታውስ ነው። በመሰረቱ ቻይና ወረራ ቢፈጠር በትክክል አሜሪካ ምን እንደምታደርግ እንድትገምት መንገድ ጠርጎም አልፏል። ይህ የአሜሪካ ጸብ አጫሪነትና የለየለት የመጣው እብደት ውስብስብ በሆነ የዓለም ጥግ ላይ ያለው አሳሳቢ ጉዳይ የሆነና ሩሲያ በዩክሬን ላይ ካደረገችው ወረራ አንጻር ሲታይ አዲስ የዓለምን ትኩረት አግኝቷል። በስዊዘርላንድ ከተማ ዳቮስ እየተካሄደ ባለው የዓለም ኢኮኖሚክ ፎረም ላይ የዩክሬኑ መሪ ዜሌንስኪ ሩሲያን ከሁሉም የንግድ እንቅስቃሴዎች በመከልከል ከፍተኛ ማዕቀብ ሊጣልባት ይገባል ሲሉ ተሰሙ። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ሰኞ ዕለት ለዓለም ሀብታሞችና አያሌ ሰዎች እንደተናገሩት ሀገሪቱ በዩክሬን ላይ ላደረሰችው ወረራ ምላሽ ሁሉም የሩሲያ የንግድ ድርጅቶች ማዕቀብ ሊደረግባቸው ይገባል ብለዋል። በስዊዘርላንድ ዳቮስ እየተካሄደ ባለው የዓለም ኢኮኖሚክ ፎረም ላይ ዜሌንስኪ በበይነ መረብ ባደረጉት ንግግር ሩሲያ ከፍተኛውን የማዕቀብ ደረጃ ልትጋፈጥ ይገባል፣ እናም ዓለም ከሩሲያ ጋር ያለውን የንግድ ልውውጥ ሁሉ ማቋረጥ አለበት ብለዋል። ዜሌንስኪ እንደተናገረው ሩሲያ በወራሪዋ ላይ ለተጣለው ማዕቀብ አመስጋኝ ቢሆኑም የበለጠ ማዕቀቦች እንደሚያስፈልግ አስብ ነበር ብለዋል። በተለይም አጠቃላይ ነዳጅ ማዕቀብ እንዲደረግና ሁሉም የሩሲያ ባንኮች ከዓለም አቀፍ የባንክ ስርዓት እንዲወገዱ ዜሌንስኪ ጥሪ አቅርበዋል። አንዳንድ አገሮች የሩሲያ ነዳጅ ለመከልከል ወይም ለመቀነስ ቃል ገብተዋል እና አንዳንድ የሩሲያ ባንኮች ታግደዋል። ነገር ግን ብዙ ተጨማሪ ጉዳዮች አሁንም ይቀራሉ። ዜሌንስኪ አገራቸው ከሩሲያ ጋር የነበራትን የጦርነት መቋቋም አድንቀዋል። ይህም ከብዙ ትንበያዎች እጅግ የላቀና ሩሲያ ብዙ የዩክሬን ግዛቶችን እንዳትወስድ አድርጓል። ነገር ግን ሩሲያ የበለጠና ቶሎ ቶሎ ማዕቀብ ቢጣልባት ኖሮ በዩክሬንና በሕዝቦቿ የተከፈለው ከፍተኛ መስዋዕትነት አላስፈላጊ ነበር ሲል ተናግሯል ዜሌንስኪ። ይህም ወረራውን ሙሉ በሙሉ መከላከል ይቻል ነበር ሲልም ተከራክሯል። በሩሲያ ላይ በመከላከል ላይ የተደገፈ ማዕቀብ ተግባራዊ ቢሆን ኖሮ ዩክሬን መዋጋት አይኖርባትም ነበር ሲል አክለዋል ዜሌንስኪ። የተወደዳችሁ ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃዎች እኚህ ነበሩ። አብራችሁን ስለቆያችሁ እያመሰገንን መረጃዎቻችንና ሌሎች ፕሮግራሞቻችን ይደርሳችሁ ዘንድ ቻናላችንን subscribe እንድታደርጉ እየጠየቅን መልካም ጊዜ ተመኘን።